ሜላት በቅርብ የልጅ እናት ከሆነች በኋላ ሜላት በህይወቷ እቅድና ህልም የነበራት ጠንካራ ሴት እንደነበረች ጓደኞቿ ይመሰክራሉ። አርቲስት የፍቅር ቀለምና በሌሎች የአማርኛ ፊልሞች ላይ በብቃት ተውናለች። ተስፋ የሚጣልባት አርቲስት መሆኗን ያሳየችው እቺ ወጣት በቅርቡ እንግዲህ በወሊድ ከገባችበት ሆስፒታል ከወጣች በኋላ በከፍተኛ ህመም ውስጥ እንደቆየች ነው የተነገረው። ለወሊድ ወደ ሆስፒታል ስትሄድ ጤነኛና ንቁ የነበረች ሜላት በቀዶ ሕክምና የወለደች ሜላት የመረበሽ ስሜትን ይታይባት ነበር ነው የተባለው። ህይወቷ ከማለፍም በፊት ሆዷ ውስጥ የሆነ ነገር ያለ ይመስለኛል እያለች በተደጋጋሚ ስትናገር እንደነበር ነው ለማወቅ የቻልነው። አርቲስቷ እንግዲህ በዛሬው ቀን በትውልድ ከተማ በራያ ቆቦ ሮቢት ከተማ የቀብር ስነ ስርዓት ሮቢት ቅዱስ ሚካኤል ቤተክርስቲያን ተፈጽሟል ማለት ነው። አሁን አሁን እንግዲህ የተሰጡ ያሉ መረጃዎች በጣም ሰቅጣጭና በጣም እየአስከፋ እየሆነ ነው እየመጣ ያለው። በጣም የሚገርም ነው። በተለይ ደግሞ በሴቶች ላይ በተደጋጋሚ እንግዲህ ሞትን እየሰማን ነው። ድንገተኛ ሞት ማለት እችም አርቲስት እንግዲህ ብዙ ጓደኞቿ እንደሚሉት ከመውለዷ በፊት ሰላም ነበረች፣ ምንም አይነት ህመም አልነበረባትም እየተባለ ነው። ምናልባት እርግጠኛ ግን ባንሆንም ከሕክምና ስህተት ጋር የተያያዘ ሊሆን ይችላል በማለት ጉዳዩን እንግዲህ በፍጥነት ለወዳጅና ለአድናቂዎቿ በዚሁ ለቤተሰቦቿ አጣርተው ምላሽ ይሰጣሉ የሚል እምነት አለኝ። እህታችን መንግስተ ሰማያትን ያወርስልን፣ ለቤተሰቦቿ ለአድናቂዎቿ መጽናናትን ፈጣሪ ያድርስልን እላለሁ። እንግዲህ እንደሰማችሁት ነው። አርቲስት ሞዴል ሜላት አዲስ በቅርብ የልጅ እናት ከሆነች በኋላ በ12ኛ ቀኗ ድንገት የመተንፈስ ችግር እንደገጠማትና ወደ ሕክምና ቦታ በመሄድ ላይ ያለች ህይወቷ ማለፉ ታውቋል። ሜላት በህይወቷ ብዙ እቅድና ህልም ቢኖራትም ጠንካራ ሴት እንደነበረች ነው። ያው የቀብር ስነ ስርዓቷ በትውልድ ከተማ በራያ ቆቦ ሮቢት ከተማ ትናንትና 25 ቀን 2015 ዓ.ም ለቤተሰቦቿም ያው በቅዱስ ሚካኤል ቤተክርስቲያን ተፈጽሟል። ለቤተሰቦቿና ለጓደኞቿ የፈጣሪ መጽናናትን አብዝቶ ይስጥልን እላለሁ። ያው እንግዲህ ሜላት በወለደችው በ12ኛ ቀኗ ነው ያረፈችው። አርቲስትና ሞዴል ሜላት አዲስ በቅርብ የልጅ እናት ከሆነች በ12ኛ ቀኗ ድንገት የመተንፈስ ችግር እንደገጠማትና ወደ ሕክምና ቦታ በመሄድ ላይ ያለች ህይወቷ ማለፉ ታውቋል። ያው ሜላት በህይወቷ ብዙ እቅድና ህልም የነበራት ጠንካራ ሴት ነበረች። የቀብር ስነ ስርዓቷን በትውልድ ከተማ በራያ ቆቦ ሮቢት ከተማ ትናንትና 25 2015 ዓ.ም ሮቢት ቅዱስ ሚካኤል ቤተክርስቲያን ተፈጽሟል። ለቤተሰቦቿና ለልጆቿ ፈጣሪ መጽናናቱን አብዝቶ ይስጥልን። እንግዲህ ሜላት በህይወቷ እቅድና ህልም የነበራት ጠንካራ ሴት ብትሆንም የአማርኛ ፊልሞች ላይ በብቃት ተውናለች። ተስፋ የሚጣልባት አርቲስት መሆኗን ያሳየችው እች ወጣት በቅርቡ እንግዲህ በወሊድ ከገባችበት ሆስፒታል ከወጣች በኋላ በከፍተኛ ህመም ውስጥ እንደቆየች የተነገረው። ለወሊድ ወደ ሆስፒታል ስትሄድ ጤነኛና ንቁ የነበረች ሜላት በቀዶ ሕክምና የወለደች ሜላት የመረበሽ ስሜት ሲታይባት ነበር የተባለው። ህይወቷ ለማለፍም በፊትም ከማለፉ በፊትም ሆዷ ውስጥ የሆነ ነገር ያለ ይመስለኛል እያለችም ነበረ። ያው በተደጋጋሚ ሆዷ ውስጥ የሆነ ነገር አለ እንደዚህ ወይ ደግሞ መቀስ ረስተው ሊሆን ይችላል፣ ወይ ደግሞ ምላጭ ነገር ረስተው ይሆናል። ገባችሁ? አንዳንዴ እንደዚህ አይነት ነገሮች ሊፈጠሩ ይችላሉና ከባድ ነው። እንግዲህ ዶክተሮች እባካችሁን የሰው ነፍስ በእጃችሁ ያለውና ጥንቃቄ አድርጉ። የሰው ነፍስ መጥፋት ማለት ቀላል አይደለም። እንዴት ነው አንድ ሰው እንግዲህ ኦፕሬሽን ካደረገ በኋላ ነገሮችን እዛ ውስጥ ትኩረት ማይሰጠው? ዝም ብሎ መክደን የለበትም፣ ማየት አለበት። ገባችሁ? እዛ ጋር እንግዲህ የሰው ህይወት የሰው ነፍስ ነው እና ወይ ምላጭ ቀርቶ ነው ወይ መቀስ ረስታችሁ ነው ወይ የሆነ ነገር እንትን ብላችሁ ነው። ስለዚህ አሁንም ቢሆን እባካችሁን ጥንቃቄ ይደረግ። እንግዲህ እሷም ሆድ ውስጥ የሚላወስ ነገር አለ፣ የሆነ ነገር አለ እያለች ነው እንግዲህ ከዛ ዓለም በሞት የተለየችን ማለት ነው እህታችን። እና አስቡት በዶክተር ቸልተኝነት እንግዲህ የሰው ነፍስ በእጃችሁ ነው ያለው። እባካችሁን እባካችሁን እላለሁኝ። ይህ አስከፊ ነገር እንግዲህ በሴቶች እህቶቻችን ላይ ነው እያየን ያለ ነው። እንግዲህ ሴት እህቶቻችን በብዛት እየሞቱ ነው ያሉት። በጣም ያሳዝናል። ምን ማለት እንደምንችል አላውቅም። በጣም በሚያሳዝን ሁኔታ የሴት እህቶቻችን ሞት በጣም እየበዛ ነው። ምን ማድረግ እንዳለብን ባናቅም ማለት ነውና እባካችሁን እባካችሁን ማለት የምንችለው እንግዲህ ሕክምና ሁል ጊዜ ችግር እየተፈጠረብን ነው፣ ሁላችንም ላይ ማለት ነው። ሁላችንም ላይ ችግር እየተፈጠረ ነው።
ይህ ጉዳይ እንግዲህ የሕክምና ችግር ሊሆን ይችላል እየተባለ ነው ተብሏልም። እሷም ያው ምክንያቱም እሷ ያለችው ውስጧ ውስጥ እንደሚላወስና ችግር እንዳለ ስትናገር ስለነበር ይሄ ነገር እንግዲህ አሁንም ቢሆን ጥንቃቄ ሊደረግ ይገባል ባይ ነኝ። ምክንያቱም ትኩረት ልንሰጠው ይገባል ባይ ነኝ። እንደዚህ አይነት ነገሮችን ዝም ልንል አይገባም። ገብቷችኋል? ያሳዝናል። እንግዲህ የሰው ህይወት በእጃቸው ሆኖ የሰው ህይወት እንደዚህ በቀላሉ እንትን ሲል ከባድ ነው እና እንግዲህ ሀገራችን ላይ በዛ በጣም እየበዛ።